ፋሽን የምንለው አለባበሳችንን የሚገልጽልን ነው። ስለ ፋሽን ስናነሳ ብዙዎች ስለ ፋሽን የሚያስቀምጡት አንድምታ የተለያየ ነው። ይህ ማለት የብዙዎች አመለካከት ወይም ደግሞ አረዳድ ይለያያል ማለት አይደለም። ፋሽንን እንደ ራሳችን ትርጓሜ ነው የምናስቀምጠው። ለምሳሌ ያህል አንዳንድ ሰው ፋሽን ላንተ ምንድን ነው ተብሎ ሲጠየቅ ሁሉም ሰው የራሱን ምልከታ ያስቀምጣል። ወቅቱን እየጠበቁ እንደየጊዜው እየመሰሉ የሚለበሱ ተለዋዋጭነት ያላቸው ናቸው ብለው ያስቀምጣሉ። ሌላውን ስንመለከት ደግሞ ፋሽን የምለው እኔ የምደሰትበት የሚያምርብኝን ነገር ፋሽን እለዋለሁ ይላሉ። የተቀሩት ደግሞ ፋሽን የምለው በራሴ ዲዛይን እንዲህ ብለብስ ከወቅቱ ጋር አብሮ ይሄዳል፣ በእኔ አቋም እንዲህ አይነት አለባበስ ነው የሚያምርብኝ ብዬ የምለብስ ከሆነ ነው ለእኔ ፋሽን የምለው ብለው ያስቀምጣሉ። ለአብነት ያህል እነዚህን ሀሳቦች አነሳን እንጂ ሁላችንም ፋሽንን የምንገልጽበት መንገድ ይለያያል። ይሁን እንጂ ቃላቶቻችን ቢለያዩም እንኳ የሁሉም ሰው ሀሳብ ፋሽን የሚለውን ሀሳብ ይገልጸዋል። ታዲያ ፋሽን በእናንተ እይታስ ምን ይመስላል? መልሱን ለእናንተ ትቼ የብዙዎችን ሀሳብ ያማክላል ብዬ ያሰብኩትን ይዤላችሁ ቀረብኩ። ውድ የጥቁር ሰው YouTube channel ተከታታዮች፣ በያላችሁበት ሰላምታዬ ይድረሳችሁ እያልኩ እንደተለመደው ለእናንተ ይሆናል ይጠቅማሉ ብዬ ያሰብኩትን ይዤላችሁ ቀረብኩ። እስከ መጨረሻው አብራችሁን ቆዩ። ፋሽን ጊዜውን እየመሰለ በየዘመናቱ አዲስ ነገርን ይዞ እየመጣ ከትውልድ ትውልድ ሲተላለፍ የመጣ ነው። ከጥንት ጀምሮ ስንመለከት ነገስታቶች የሚያደርጉት እንዲሁም የንጉሳውያን ቤተሰቦች የሚያደርጉት አልባሳት በወቅቱ የተለየ ነበር። የእነርሱ ብቻ መለያ የሆነ ነበር። ታዲያ አሁን ላይ ያለውን ስንመለከት ደግሞ በፊት የነበረው አለባበስ በአዲስ መልክ ልብስ ልብስነቱን ሳይለቅ ባለው ላይ ሌላ የልብስ ዲዛይነሮችን በመጨመር በየዘመኑ አዳዲስ ነገሮችን በፊት ካለው ላይ በመቀየር ይዘው ይመጣሉ። ለሰውነታችን የሚስማማ አለባበስ መምረጥ። ስንቶቻችን ነን ለሰውነታችን የሚስማማ አለባበስ የምንለብሰው? ብዙ ሰዎች የሚለብሱት አለባበስ ግራ ይገባቸዋል። ይህ ማለት ምን ብለብስ ያምርብኛል? ምን አይነት አቋም ነው ያለኝ? ከኔ አቋም ጋር ምን አይነት አለባበስ ጎልቶ ያሳየኛል? የልብሶችን color እንዴት ነው መምረጥ የምችለው? ከኔ የፊት color ጋር የሚዋሃደው color የትኛው ነው የሚለው የብዙዎቻችን ጥያቄ ነው ማለት ይቻላል። እኛ ሰዎች ለአለባበሳችን እንጨነቃለን፣ ደምቀን መታየትን እንፈልጋለን። ይህ የሁሉም ሴት ፍላጎት ነው። ታዲያ እንደ ሁልጊዜው የጥያቄዎቻችሁ መልስ ልንሆን ዛሬ በሌላ ርዕሰ ጉዳይ መጥተናል። እኛ ሴቶች ስለ አለባበሳችን እንጨነቃለን። ብዙ ጊዜያችንን የምናጠፋው ራሳችንን በማስዋብ በማስጌጥ ነው። ይህ ማለት አንዳንድ እንከን አውጪዎች ሴቶች መስታወት ላይ ነው ብዙ ጊዜያቸውን የሚያጠፉት እንደሚሉት ሳይሆን ሁሌም አንዲት ሴት ልጅ በስራ ገበታዋም ላይ ሆነ የተለያዩ event ኦች፣ ጥሪዎች ላይ ቆንጆ ሆና ፕሮቶኮሏን ጠብቃ መገኘት ስለምትፈልግ ከቤቷ ስትወጣ ተጠንቅቃ ነው የምትወጣው። ራሷን ከማስዋብ ባለፈ ሴት ልጅ በስራ ገበታዋ ላይ ታታሪ ሰራተኛ፣ ቆራጥ፣ ላመነችበት እስከ መጨረሻው የምትታገል ብርቱ ሴት፣ በራሷ የምትተማመን ሴት ነች። አንዳንድ አጥኚዎች እንደሚሉት አለባበስ ስለ አንድ ሰው ማንነት ይናገራል ይላሉ። ሰዎችም የተለያየ የአለባበስ ምርጫ አላቸው። አንዳንዶች አጭር ቀሚስ ምርጫቸው ሲሆን፣ ሌሎች ከቀሚስ ይልቅ ለሱሪ ያደላሉ። ምንም እንኳ ሰዎች የአለባበስ ምርጫ ቢኖራቸውም እኛ ስለወደድነው አሊያም ሌላ ሰው ለብሶ የወደደውን ልብስ ግድ እኛ ማድረግ አይጠበቅብንም። ምክንያቱም ሁላችንም የተለያየ ተክለ ሰውነት ስላለን እኛ ላይ የሚያምርብንን እንጂ ሰዎች ላይ አይተን ስለወደድነውና ሌሎች ስላደረጉት ግድ እኛ ማድረግ አይጠበቅብንም። የመጀመሪያ ሊሆን የሚገባው እኔ ምን ብለብስ ነው የሚያምርብኝ፣ ከኔ ጋር ምንድን ነው የሚሄደው የሚለው ነው። በመጀመሪያ የምንለብሰውን ልብስ ከመወሰናችን በፊት ሊያምርብን የሚችለውን አለባበስ ማወቅ ይኖርብናል። እንደዛ ከሆነ የአለባበሳችንን style ለመምረጥ አንቸገርም። ለሰውነትሽ የሚስማማ አለባበስ ሰውነትሽን አጉልቶ ከማውጣት በተጨማሪ ነፃነት እንዲሰማሽ የሚከተሉትን ተግባሮች እንደሚከተሉት አድርጊ። አንደኛ፣ የሚስማማሽን ቀለም ምረጪ። ሁሉም ቀለማት ለማንም ሰው ይስማማሉ ብለሽ አስበሽ ከሆነ ተሳስተሻል። ለእያንዳንዱ ሰው ከመልኩ ጋር የሚስማሙ ይበልጥ ጎልቶ እንዲታዩ የሚያደርጉት ቀለማት ናቸው። ይህን ለማወቅ ቀላል ዘዴ መጠቀም ይቻላል። የተለያዩ ቀለማት ያላቸውን አልባሳት ለቅርብ ጓደኞችሽ፣ ለቤተሰቦችሽ አሳይ። አሊያም መስታወት ፊት በመቆም ከአንቺ ጋር የሚሄድብሽን ቀለም በመምረጥ ለአንቺ ድምቀት እንደሚሰጥሽ ከተገነዘብሽ ምርጫሽን አገኘሽ ማለት ነው። የቀለም ባለሙያዎች እንደሚመክሩት ጠይም ሴት ውሃ ሰማያዊ፣ ቢጫ፣ ሮዝ እና ነጭ ቀለማት ያላቸውን ልብሶች ልትመርጥ ይገባል ይላል። ይህ ማለት ጠይም ሴቶች ከላይ የጠቀስኳቸውን ቀለማት ብትመርጥ ብትለብስ ከሌሎች ቀለማቶች ይበልጥ የሚያጎላትና ከእርሷ ጋር የሚሄድ ይሆናል። ቀይ ሴት ብትለብስ የሚመከረው ጥቁር ሰማያዊ፣ ጥቁር፣ ጥቁር አረንጓዴና ቀይ ልብሶች ይበልጥ ያላትን ውበቷን የሚያፈካላት፣ ከየትኛውም ጊዜ ውብ ሆና እንድትታይና በምርጫዋ ደስተኛ እንድትሆን ያደርጋታል። ጥቁር የሆነች ሴት ደግሞ ይበልጥ እሷን ሊያፈካት የሚችለው ቀለምና ሰዎች ሲያዩት አምሮብሻል፣ የለበስሽው ልብስ ከአንቺ ጋር ሄዷል፣ በጣም ነው የምታምሪው የሚያስብሏት ከሷ የፊት color ጋር አብሮ የሚሄድ ቀለም ፈካ ያሉ ቀለማትን ምርጫዋ ልታደርግ እንደሚገባ ይመክራሉ። ከነዚህም እንደ ፈዛዛ ቢጫ፣ ፈዛዛ ሮዝና ውሃ አረንጓዴ ቀለማት ያላቸውን ልብሶች ብትለብሺ ከአንቺ ጋር ተስማሚ ስለሚሆን ሁሌም የልብስሽን ቀለማት ስትመርጪ ከአንቺ ጋር የሚሄድ ሊሆን ይገባል። አንዲት ሴት ከእሷ ጋር የሚሄድባትን የልብስ ቀለም ጠንቅቃ ካወቀች ሁሌም በምትለብሰው ልብስ ደስተኛና በራሷ እንድትተማመን ያደርጋታል ማለት ነው። ሁለት፣ ሴት ልጅ በአለባበሷ ጎልታ እንድትወጣ የምትፈልግ ከሆነና ለምትለብሰው አለባበስ የምትጨነቅ ከሆነ በልኳ ያሉትን ልብሶች ልትመርጥ ይገባል። ይህን እንዴት ነው ማድረግ የምትችለው ለሚለው ጥያቄ በጣም ቀላል የሆነ ነገር ነው። ሆኖም ሴቶች ሳያስተውሉት ያምርብናል ብለው የሚያደርጉት ልብሶች ከእነርሱ ጋር የማይሄድ ይሆናል። ሌላው ደግሞ ልብሱን አንዴ ስለገዛሁት ብቻ ይህን ልብስ እኮ አልወደውም፣ ዝም ብዬ በአጋጣሚ የገዛሁት ነው፣ እኔ ላይ ብዙም አያምርም፣ ግን ይሁን በቃ ብለን የምንለብሰው ከሆነ ተሳስተናል። በውድ እንኳን ብንገዛ ካላማረብን የሚያምርብንን በመምረጥ ከኔ ጋር ይሄዳል የምንለውን ላንቺ በልክሽ የተሰራ እስኪመስል ድረስ ውብ ካደረገሽ አንቺ ነሽና የተሳሳትሽው። በልክሽ ላንቺ የተሰራ እስኪመስል ድረስ ከአንቺ ጋር ከተዋሃደ ካስዋበሽ በልክሽ የሚሆን ልብስ ሁሌም ምርጫሽ ሊሆን ይገባል ማለት ነው። ስለዚህ የጠበበ ወይም ሰፋ ያሉ ልብሶች መልበስ ውበትን ይቀንሳል። በሰውነትሽ ልክ የተሰፉ ሸሚዞች ቅርጽን በሚገባ ስለሚያወጡ ውበትሽን ያጎናጽፋሉ። አጠር ያሉ ሸሚዞችም ለአለባበስ ውበት አላቸው። ሰፋፊ ሸሚዞች ምርጫሽ ከሆኑ ከላይ ጠበቅ ብለው ወደ ታች የሚሰፉትን ምረጪ። ወፍራም ሰዎች ፍጹም ጠባብ ሸሚዞች እንዲለብሱ አይመከርም። ምክንያቱም ይበልጥ ወፍረው እንዲታዩ ያደርጋቸዋል። ስለዚህ በጣም ያልጠበቁና ለሰውነትሽ ተስማሚ የሚሆኑ ሸሚዞችን ምርጫሽ አድርጊ። እንዲሁም በአትሌታቸው አጭር ሱሪዎች ለወፍራም ሰዎች በፍጹም ተስማሚ አይደለም። ሶስተኛ፣ አንገታቸው በጣም ዝቅ ያሉ ልብሶችን አትምረጪ። አንገታቸው ዝቅ ያሉ ልብሶች የጡትን መጠን በማጉላት አለባበስን ያሳምራሉ። ነገር ግን ከመጠን በላይ ክፍት የሆኑ ልብሶች ከውበትነታቸው ይልቅ ለተመልካች ጥሩ ያልሆኑ መልእክትን ያስተላልፋሉ። አንገታቸው ገለጥ ያሉ ልብሶች ቢለበሱም ጥሩ ጡት መያዣ ማድረግ ግድ ነው። አራተኛ፣ ወቅቱን የጠበቀ አለባበስ ተከተይ። ብዙዎች ፋሽንን መከተል እንደማይፈልጉ ቢገልጹም በተዘዋዋሪ ግን የወቅቱን አለባበስ ለመከተል ወደ ኋላ አይሉም። አለባበስሽ በአንድም ሆነ በሌላ መልኩ የሚመዘነው ከወቅቱ ፋሽን ጋር ነው። በአንድ ወቅት ተመራጭ የነበረ ልብስ ፋሽኑ ካለፈ በኋላ መልበስ ብዙ ተመራጭነት ካለመኖሩ በላይ ኋላ ቀርነትን ያመለክታል። ስለዚህም ወቅቱን የተከተለ አለባበስ እንደምትከተይ እርግጠኛ ሁኚ። ከመጽሔቶች፣ ከ social media ላይ የወቅቱን ፋሽን በመመልከት የሚስማማሽን አለባበስ መምረጥ አስፈላጊ ነው። አምስተኛ፣ ለቦታው የተመቸ አለባበስ ይኑርሽ። ምንጊዜም ለአለባበስሽ ልትጨነቂ ይገባል። አለባበስሽ ከሰውነትሽ ጋር የሚስማማ ከመሆኑ በተጨማሪ የምትሄጅበት ቦታና ሁኔታዎችም ወሳኝነት አላቸው። ለምሳሌ በስራሽ ቦታ እጅግ የደመቁና የተገላለጡ ልብሶችን መልበስ ጥሩ ስሜትን አይገልጽም። ይህ ማለት መዘነጥ የለብሽም፣ ልታምሪ አይገባ ማለት ሳይሆን ለቢሮ የሚሆን አለባበስን መምረጥ ይኖርብሻል። ደንበኞችሽን ስትቀበይ ፈገግታሽ ብቻ ሳይሆን አለባበስሽም ወሳኝነት አለውና በስራ ገበታሽ ላይ ስትገኚ ለስራ የሚሆንሽን ልብስ መምረጥ ይኖርብሻል። ይህ ማለት በተቃራኒው ለመዝናኛ ቦታ ሙሉ ልብስ ተለብሶ አይኬድም። በሰርግና በግብዣ ቦታ የስፖርት ልብሶች አይለበሱም። ስለዚህ አስቀድመሽ ለምትሄጅበት ቦታ የሚስማማሽን አለባበስ ምን ሊሆን ይችላል የሚለውን ልትመርጪ ይገባል። ስድስተኛ፣ እርስ በእርስ የሚሄዱ አለባበስን አዘውትሪ። አለባበስሽን ስትመርጪ ከግምት ልታስገቢያቸው የሚገቡ ነገሮች መካከል ሁሌም ቢሆን አለባበስሽ ላይ የቀለማት ውህደት በልብሶችሽ መካከል መኖሩን ማረጋገጥ አንዱ ነው። እርስ በእርስ የማይሄዱ አለባበስ ውበትን ያጎድፋሉ። ልትረሺው የማይገባሽ ነገር ቢኖር ከቁም ሳጥንሽ ውስጥ ሙሉ ልብስ ሊኖርሽ ይገባል። አሁን ላይ በአዲስ ፋሽን እየተሰፉ የሚለበሱ ሙሉ ልብሶች አሊያም ሱቆች ውስጥ በልክሽ መርጠሽ መግዛት ስለምትችይ ሙሉ ልብስ ምንጊዜም ምርጫሽ ልታደርጊ ይገባል። ይህን የምልሽ ያለ ምክንያት አይደለም። ሙሉ ልብስ የትኛው ቦታ ላይ ዘንጠሽ እንድትሄጂ ያደርግሻል፣ ግርማ ሞገስን ይሰጥሻል። ሙሉ ልብስ በምትለብሽበት ወቅት ትንሽዬ heel ጫማ ብታደርጊና በእጅ የሚያዝ ትንሽዬ ቦርሳ ብትይዢ ከየትኛውም አለባበስሽ ለየት ብለሽ እንድትታይ ያደርግሻል። ሙሉ ልብስ በሸራም ልዩ ውበት አለው። በሱም መሞከር ትችያለሽ። እናም የዛሬዎቹን ስድስት ነጥቦች ከተከተልሽ የምትፈልጊውን አለባበስ መከተል ትችያለሽ። ለዛሬ ያዝኳቸው ለሰውነታችን የሚስማማ አለባበስ እንዴት ነው መምረጥ ያለብን የሚለውን በስፋት ማየት ችለናል። በዚህ አበቃው። ለሳምንት ይቆየን እያልኩ ሳምንት ስንገናኝ ለአለባበሳችን ተስማሚ የሚሆን ልብስ ለመምረጥ የኔ አቋም ምን አይነት ነው? ስንት አይነት አቋም አለ? እኔ ከየትኛው ነው የምመደበው የሚለውንና መልበስ ያለብንን እንዲሁም በጭራሽ ማድረግ የሌለብንን በስፋት ለማየት እንሞክራለን። የሳምንት ሰው ይበለን።